ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። በአንዲት ሀገር በዚህ ዓለም ገንዘብ ፈጽሞ የከበረ አንድ ሰው ነበር። የክብርት እመቤታችንን ተስካሯን እያደረገ በክብርት እመቤታችን በዓል ቀን ሥጋውን ደሙን ይቀበል ነበር። ለነዳያን በማዘንም ቢሆን ምጽዋት በመስጠትም ቢሆን ከበጎ ስራ ሌላ አልነበረውም። ሰውነቱም ቁጡ ነበረ። ከዕለታት በአንድ ቀን በወርሃ ጥር በ21 ቀን ሥጋውን ደሙን ይቀበል ዘንድ ወደ ቤተ ክርስቲያን ሄደ። ወጥቶም በአዳራሽ ውስጥ አንጥፎ በሌታ ቀን ግምጃም አስጊጦት አላቸው። እንዳዘዛቸውም አደረጉና ያን ጊዜ ወደ ሰገነት ወጥቶ ሰደቃ ልዩ ልዩ የሚሆን መብልንም አቅርበውለት በላ። ሳይጠግብም ሆዱም ሳይሞላ ፈጽሞ የተራበ አንድ ድሃ ነበርና ከሰገነት በታች ቆሞ ርቦኛልና ጌታዬ እዘንልኝ ብሎ ለመነ። ያም ባለጸጋ ለከት ያህል የደረቀ ዳቦ አንስቶ እንግዲህ ስለ ማርያም ስም ንሳ ብሎ ተቆጥቶ ወርውሮ ራሱን ገመሰውና ፊቱን እስኪያለብሰው ድረስ ደም አጎረፈ። ያም ድሃ ከረሃብ ጽናት የተነሳ ደሙ አልተሰማውምና ባለጸጋውን እያመሰገነው ወደ አልደረሰበት ይደርስ ዘንድ እየቸኮለ ሄደ። ወንድሞቼ ስሙ፣ ያም ባለጸጋ ማዕዱን ሳይፈጽም አስቀድሞ ያን ጊዜ ሞተና ሚስቱና ልጆቹ በሞተ ጊዜ አለቀሱ። መላእክትም መጥተው ከእግዚአብሔር ፊት አደረሱት። ጌታም ይችን ነፍስ ወደ ሲኦል ውሰዷት አለ። እመቤታችንም ይች ነፍስ የእኔ ገንዘብ ናት አለች። ጌታም እንግዲህ ምን አደረገልሽ አላት። እመቤታችን በእኔ ስም ዛሬ የተራበ ድሃ አብልቷል አለችው። ጌታም የሰጠው ደም ነው እንጂ ሌላ ምን የሰጠው አለ አላት። እመቤታችንም ያን ድሃ ያመጡት ዘንድ እዘዝ አለችው። ከዚያ በኋላ ያን ድሃ ነጥቀው ወሰዱት። ያም ድሃ ባለጸጋውን ባየ ጊዜ ስለ ክብርት እመቤታችን ስም ዛሬ ያጠገብህ ባለጸጋ ሆይ ወደዚህ አመጡህን አለ። ጌታም ድሃውን ደም ነው እንጂ የሰጠህ ምን የሰጠህ አለው። ድሃውም ደሙ አልታወቀኝም አለ። ጌታችንም ነፍሱ ወደ ሥጋዋ ትመለስ አለ። እመቤታችንም ያን ጊዜ ሰገደች፣ መላእክትም እልል አሉ። ይህ ነገር ከተደረገ በኋላ ከሞት ዳነ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን አማላጅነት የዳነ ያም ሰው ለእግዚአብሔር ደስ የሚያሰኝ ሆነ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። እመቤታችን ፍቅሯን በልቡናችን ጣዕሟን በአንደበታችን ታሳድርብን። ከሰንበት ረድኤት በረከት ያሳትፈን። ስሉስ ቅዱስ የአብርሃም ለይስሐቅ ለያዕቆብ የሰጠውን ቃል ኪዳን በእኛ የማያጎድልብን። ሰላም ያሳደረ ሰላም ያውለን። አቡነ ዘበሰማያት፣ አቡነ ዘበሰማያት።